ሰው ላስተዋውቃችሁ፣ ስዊት ብለን እንያዘው ለጊዜው። እና ስዊት ጠበቃ መሆን በጣም ነው የሚፈልገው። እናም ሆኗል፣ ጠበቃ ነው አሁን። በስራው ደግሞ በጣም ጎበዝ ነው። Case ኦችን ያሸንፋል፣ ክሶችን ያሸንፋል። እና ስዊት ደግሞ ከ26 case 26ቱንም ማሸነፍ ችሏል። Unbelievable። ቆይ ቆይ፣ እሱን ከማድነቃችሁ በፊት አንድ ነገር ልንገራችሁ። ይሄን ሰው እንተዋወቀው መጀመሪያ። ብርሃን ይባላል። ብርሃንም ልክ እንደ ስዊት ጠበቃ ነው። እና ብርሃን አንድ ቀን ወደ Law of Society ኬንያ ወደሚባል website login ለማድረግ ሲሄድ አልቻለም። ምክንያቱም username ኡ ተይዟል አሉት። እና ብርሃን ወዲያ ወደ officer ኦቹ ይደውልና ይጠይቃል። እነሱም ቆይ እና ይልካለን አሉት። እና የብርሃን ስም ብራያን ሙዌንዳ ነው። በዚህ በኩል ደግሞ የስዊትም ስም ብራያን ሙዌንዳ ነው። የሁለቱም ስም የአያታቸው ስም ብቻ ነው የሚለያየው፣ እሱም በሁለት spelling ብቻ። እና ይህ ነገር አጋጣሚ ነው ብላችሁ ነው የምታስቡት? አይደለም። እስቲ ወደ ኋላ እንመለስ አንዴ። ይህን ሰው ስዊት ብለን እንያዘው እና ስዊት ጠበቃ መሆን በጣም ነው የሚፈልገው፣ ግን ወደ ህግ ትምህርት ቤት ሄዶ አልተማረም ነበር። እና ሌላ ሰው አገኘ፣ ብራያን። እና ሁለቱም ደግሞ በአጋጣሚ ብራያን ሙዌንዳ የሚል ስም ነው የሚጋሩት ለሁለት። እና ስዊት የብራያንን የ Law of Society account በድብቅ ይሰርቃል። የእሱን ፎቶ በራሱ ፎቶ ይቀይራል። የእሱን የአያት ስም በራሱ ስም ያዞራል። እና fake degree ያሰራል፣ fake certificate ያሰራና ራሱን ጠበቃ ነኝ ብሎ ራሱን በራሱ ይሾማል ማለት ነው። ይህ ቢሆንም ግን ስዊት በጣም ጠንካራ ጠበቃ ነው። እዩት ግርማ ሞገሱን ፍርድ ቤት ራሱ ሲሄድ። ቅድም እንዳልኳችሁ ነው። ስዊት ከ26 case 26ቱንም case አሸንፏል። በጣም ጥሩ ጠበቃ ነው። ይሄን ነበር ብሪያን፣ ትክክለኛው ብሪያን ወደ Law Society login ሊያደርግ ስል እምቢ ያለው፣ ምክንያቱም ስሙ ከዚህ በፊት ተይዞ ነበር። እና ለመንግስት አሳውቀ። መንግስት ደግሞ ትንሽ ምርመራ ካረገ በኋላ አወቀ። ብራያን ላይም የክስ ወረቀት አወጣ። ስዊት ላይ ማለት ያው ስሙ ስዊት አሁን ታዲያ ትልቅ ችግር ውስጥ ነው። እና ይህ ዜና ደግሞ ኬንያ ውስጥ በጣም ትልቅ መነጋገሪያ ሆነ። ይህ ሁሉ ታሪክ የተፈጠረው ኬንያ ውስጥ ነው። በዚህ በኩል ግን ሰዎች የእሱን ዜና ሲሰሙ በጣም መሳቅ ጀመሩ። እሱን ጀግና ብለው መጥራት ጀመሩ። እና Law of Society ኬንያ ደግሞ ይሄን ቪዲዮ ያወጣበት።
He is a criminal and as of now he is a fugitive.
ሰውየው ያለው እሱ ወንጀለኛ ነው እና አሁን እሱ ኮብልሏል ብሎ ነበር የተናገረው። ስዊት ደግሞ ይህን ሲሰማ ራሱን ለህግ አቀረበና እሱም ይሄን ቪዲዮ ሰራላቸው።
I am not a fugitive and I am a law-abiding citizen. I am not
እሱ ያለውም እኔ አልኮበለልኩም፣ አሁን ወደ ህግ መጥቻለሁ ነው ያለው። እና ጥፋተኛ አይደለክም ተብሎ ተለቋል። ግን ሀቁን ብናወራ ይህ ሰው ትንሽ ትምህርት ቢያገኝ በጣም ከባድ ጠበቃ ነው የሚሆነው። የዛሬ እውነተኛ ታሪካችን ይህን ይመስላል። እንደዚህ አይነት እውነተኛ ታሪክ ማግኘት ከፈለጉ ግዴታ subscribe ማድረግ ይኖርቦታል ማለት ነው። እወዳችኋለሁ። Like ም ጨምሮልኝ ደስ ይለኛል። እወዳችኋለሁ። ደግሜ እወዳችኋለሁ ሰልሼ። በዚህ አጋጣሚ 700 subscriber ገብተናል። እወዳችኋለሁ። አራተኛ ጊዜ ቻው።